ሰላም ሰላም፣ ውድና የተከበራችሁ የራቢያ ምግብ ቤተሰቦች፣ በሞላው ዓለም ላይ የምትገኙ የምታምኑት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ሙስሊም ክርስቲያኑ፣ ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ ቤተሰብ ሆኖ like፣ share አትርሱ። ላለሁኝ ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ እንግዲህ ያስቀመጡት መልእክት አለ ስለ ወንድማችን ስለ አርቲስቱ ማዲንጎ አፈወርቅ ማለት ነው። ያንን መልእክትና የተለያዩ መረጃዎች እየወጡ ይገኛሉ። በጣም የሚያስገርምና የሚያሳስብ ጉዳይ ነው እውነት ለመናገር። ከነዛ ውስጥ የተወሰኑትን ይዤላችሁ መጥቻለሁኝ። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝን ሀዘን ከባድ ነው። ለሀገሩ በአጭር እድሜ ብዙ እየሰራ ከያን ነው። ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አበርትቷል። ነፍሱ በሰላም ትረፍ ብለዋል ጠቅላይ ሚኒስትር ዶክተር አብይ ማለት ነው። ወደ ሌላ መረጃ ይዣችሁ ልሄድ። ዛሬ ቀን ቢጥለው ድረሱልኝ አለ በፈለገ ጊዮን በልጁ እየማለ። አርቲስት ማዲንጎ አፈወርቅ ባህር ዳር መስከረም 17 2015 ዓመተ ምህረት በዘመናዊ የኢትዮጵያ ሙዚቃ ታሪክ ውስጥ ስማቸው ጎልቶ ከሚጠራ የጥበብ ሰዎች መካከል አንዱ ነው። የሙዚቃ ጥበብ ሀገራዊ ፍቅርና አንድነት ከፍ አድርጋ በትውልድ መካከል ታመላልሰን ዘንድ ስራዎችን ፋና ውጊያዎች ነበሩ። ተወዳጅ አርቲስት ማዲንጎ አፈወርቅ ሀገር በተወረረ ድንበር በተደፈረ ወቅት የውስጡን ህመም ውጦ ያለውን አቅም አሟጦ ግንባር ድረስ ዘልቆ በመግባት ሀገሩ በሙያው አግዟል። የሀገር ፍቅሩ የላቀ፣ የህዝብ መውደዱ የዘለቀ ለመሆኑ አንዱ ማሳያ ኑሮውን በሀገሩ ውሎና አዳሩን በወገኑ መካከል ማድረጉን ስናስብ ነው። ማዲጎን ተፈጥሮ አብዝታ በለገሰችው የሙዚቃ ጥበብ ከልጅነት እስከ እውቀት የሚወዳትን ሀገሩና የሚወደውን ሕዝብ በሙያው አገልግሏል። ስለ ሀገሩ ደስታውን በዜማ ሀዘኑን በእንጉርጉሮ የሚገልጸው አርቲስት ማዲንጎ አፈወርቅ በሚወደው ሙያ የሚወዳቸውንና የሚወዱትን አድናቂዎቹን የተዋወቀው በ1987 ዓመተ ምህረት ባወጣውና ስያሜ ያጣሁላት በሚል መጠሪያ በሚታወቀው የመጀመሪያ አልበሙ ነበር። ሶስት አልበሞችንና በርካታ ነጠላ ዜማዎችን ለህዝብ ያደረሰው አርቲስት ስራዎቹ ዘመን አይሽሬ እንደነበሩ በብዙዎች ዘንድ ይነገራል። ስያሜ ያጣሁላት፣ አይደረግም እና ስወድላት የተሰኘው አልበሞቹ ለህዝብ ያደረሰው አርቲስት አራተኛ አልበሙን ለማውጣት በዝግጅት ላይ እንደነበርም ይታወቃል። በርካታ ነጠላ ዜማዎችን የሰራው አርቲስት ማዲጎ በእምቦጭ አረም ምክንያት ህልውናውን አደጋ ውስጥ ስለገባው የጣና ሐይቅ እንዲህ ሲል ነበር መከፋቱን በዜማ ቅሬታውን በእንጉርጉሮ የገለጸው። ዛሬ ቀን ቢጥላው ድረሱልኝ አለ በፈለገ ጊዮን በልጁ እየማለ። ኢትዮጵያ የሽብር ቡድን ህወሓትና የውጭ ላኪዎቹ በጋራ የከፈቱባትን የተልእኮ ጦርነት ለመቀልበስ በግዳጅ ላይ ያለውን ሰራዊት ወርዶ በሙያው አበርትቷል። በወቅቱ ህመም ላይ የነበረው አርቲስት ህመሙን ውጦ የሀገሩን ጥሪ አዳምጦ በሙያው ሀገሩ በማገልገሉ በጠቅላይ ሚኒስትር ዶክተር አብይ አህመድ እውቅና ተሰጥቶታል። ነፍስህ በሰላም ትረፍ ይላል። ለሀገር ክብር በትግል እናብር። እንግዲህ በጣም ብዙ ብዙ መረጃዎች እየወጡ ነው፣ የአርቲስቶች ህልፈት ማለት ነው። አርቲስት ጥላሁን ገሰሰ ወደኋላ መለስታል። ኦክሲጅን ስጡኝ እያለ ሞተ። ኦክሲጅን ስጡኝ እያለ ነበር እና የሞተው። ይህንንም ወደኋላ መለስ ስንል እንደገና ደግሞ ታምራት ደስታ በቶንሲል መርፌ ተወግቶ ሞተ ተባለ። የትግረኛ ዘፋኝ እንደዚሁ በመኪናው እየሄደ ሂዶ ሞተ። እንዲሁም ሚኪያ በኃይሉ እንደዛው። አሁን ደግሞ ማዲንጎ አፈወርቅ ትናንትና ላይ ክለብ ሲሰራ አምሽቶ ዛሬ ጠዋት መኪናውን እየነዳ በሄደበት ክሊኒክ አረፈ። አስክሬኑን ለምርመራ ምኒልክ ሆስፒታል ሄዷል። መንስኤው ምንድን ነው?
የአርቲስቶች በጥቃቅን ህመም በራሳቸው መኪና እየሄዱ ነው መሞት የያዙት ማለት ነው። አዎ፣ አንድ የትግርኛ ሙዚቃ አቀንቃኝ ገና አንጋፋ ማለት ነው። እሱንም ካጣነው ብዙም አልቆየ ማለት ነው። በጣም የሚያጅብ እና በጣም የሚያስገርም ነገር ነው። በራሳቸው መኪና የራሳቸው መኪና እያሽከረከሩ እየሞቱ ነው ያሉት። አሁን ደግሞ በጣም በጣም መጥፎ መጥፎ ያኔ እንትኖች እየወጡ ነው፣ መረጃዎች እየወጡ ይገኛሉ። እውነት ለመናገር የሰው ልጅ ሳያረጋግጥ ሳናረጋግጥ የምንናገረው ንግግር ነው ዛሬ ላይ ራሱ ህዝብ ለህዝብ መባላት የያዘው፣ መጋደል የያዘው፣ መጨፋጨፍ የያዘው አስረግጠን ባለመናገራችን ነው። እና ይሄንን ነገር ግን ሳታጣሩ ምንም አይነት መረጃ ሳይኖራችሁ ዝም ብላችሁ የመንግስት ጥላቻ ያለባችሁ ሰዎች ባትፈተፍቱና መጥፎ ነገር ባትናገሩ የተሻለ ነው፣ ጥሩ ነው ብዬ አስባለሁኝ ማለት ነው። ብቻ ከሚባለው ውስጥ እኔ በጣም የዘገነነኝ ምንድን ነው መሰላችሁ? እንግዲህ እየወጡ ያሉት መረጃዎች ዘመነ ካሴን ታስሮ እስር ቤት ለማስቆየት በዚህ ወንድማችን ሞት ምክንያት እንዲረሳሳ ሆን ብሎና ታቅዶ የተደረገ ነገር ነው እየተባለ እየተናፈሰ ይገኛል ማለት ነው። እንግዲህ ሁላችሁም የምታውቁ ከሆነ ዘመነ ካሴን ለአማራ ወገን ለኢትዮጵያ በአጠቃላይ መስዋዕትነት ሲከፍል የነበረ እየከፈለም ያለ ወንድማችን አንድ 6 ቀንን አስቆጥሯል ማለት ነው ከታሰረ። እና ያንን ለመረሳሳት ሆን ብሎ እየተደረገና የታሰበ እቅድ ነው እየተባለ በ social media እየተናፈሰ ይገኛል ማለት ነው። ግን እውነት ለመናገር የውስጥን የሚያውቀው ፈጣሪ አንድ አላህ ሱብሃነሁ ወተዓላ ብቻ ነው፣ በማንኛችሁም ውስጥ ምን እንዳለ ማለት ነው። እና ይሄንን ነገር እንደዛ ብላችሁ ባትሉ፣ እውነቱን ሳታዩ ሳትሰሙ አንዳንድ ነገር እኮ በአይናችን ራሱ እያየን የሚሸውደን ነገር አለና ያ ነገርም ስላለ ጥንቃቄ ልታደርጉ ይገባል። ይሄ አርቲስት ማዲንጎ አፈወርቅ እውነት ለመናገር ብሔርተኛ አልነበረም፣ ኢትዮጵያዊ ነበር። በኢትዮጵያ ነበር ሲሰብክ የነበረው ማለት ነው። ስለ ሀገር ነበር ሲጮህ የነበረው እንጂ ብሔርትና የብሔር ጉዳይ አይደለም። ስለዚህ እንደዛ ብላችሁ መናገሩ ይሄ በጣም አሳፋሪ ነው፣ እውነት ለመናገር ማለት ነው። እውነቱን የሚያውቀው ፈጣሪ ስለሆነ እንደዛ ባትሉ ጥሩ ነው እላለሁኝ። መቼም የ social media ነገር እንደምታውቁት ነው እና anyway በጣም ከባድ ነው። የሞተ ተጎዳ ያለ ምን አለበት ያንበሉት ያንበሉት ማለት ነው። የሞተ ሰው ብቻ ነው የሚጎዳውና ወንድማችንን አጣን። በጣም መልካም ኢትዮጵያዊ የሆነ ወገን ነው እና ያጣነው። በጣም ስሜቱ በጣም ከባድ ነው እውነት ለመናገር ማለት ነው። በጣም ኢትዮጵያ ኢትዮጵያ እያለ የሚዘምርን፣ ኢትዮጵያ ኢትዮጵያ እያለ የሚናገርን ሰው ማጣት ቀላል አይደለም፣ እውነት ለመናገር ማለት ነው። ኢትዮጵያ ሀገራችንን ለኢትዮጵያ ሀገራችን መስዋዕትነት የከፈለን ሀገርን ይሄ እኮ ማንኛውም አርቲስት ታውቃላችሁ ከኢትዮጵያ ውስጥ ወጥቶ መኖር ይችላል። ግን የሀገርና የሕዝብ ፍቅር ስላለባቸው ነው እኛ ጋር ቁጭ ብለው እንደዚህ ከህዝብ መካከል የሚኖሩትና ህይወታቸውን የሚያጡት የህዝብ ፍቅርና የሀገር ፍቅር ስላለባቸው ብቻና ብቻ ነው እንጂ እነሱ አሜሪካ፣ በአውሮፓ፣ በጃፓን በተለያየ ሀገር ድርቅቅ ብለው የመኖር መብት አላቸው ማለት ነው። በያሉበት ሆነው ሙዚቃቸውን እያወጡ እየለቀቁ መኖር ይችላሉ። ግን የሀገር ፍቅር ስላለባቸው፣ ለእኛ ለወገኖቻችን ፍቅር ስላለባቸው ነው ሀገር ውስጥ ሆነው መሞት የያዙት ማለት ነው። እንግዲህ እሰቡት፣ በጣም ብዙ ሰው እያጣን ነው እውነት ለመናገር ማለት ነውና ከዚህ በላይ ምንም ማለት አልችልም። ውድ የኢትዮጵያ ቤተሰቦቼ በያላችሁበት የዓለም ዳርቻ